በትናንትናው ዕለት በወልዲያ ከተማ በወጣቶችና በጸጥታ ኃይሎች በተፈጠረው ግጭት የ7 ሰዎች ሕይወት ማለፉን የሰሜን ወሎ ዞን ፖሊስ መምሪያ አስታወቀ። ተጨማሪ ማብራሪያ እንዲሰጡን የዞኑ ፖሊስ አዛዥ ኮማንደር አማረ ጎሹን በስልክ አነጋግረናቸው ነበረ። የሚከተለውን አዳምጥ።
ትናንትናው ዕለት በወልዲያ ከተማ የሚካኤል በዓል አስመልክቶ ህብረተሰቡ በሚያከብርበት ላይ ከቀኑ 10 ሰዓት አካባቢ በወጣቶችና በህብረተሰቡ በወጣቶችና በጸጥታ ኃይሎች በተነሳ ግጭት ያው የሰው ህይወትና ንብረት ወድሟል። በዚህም የጸጥታ ኃይል እና የህብረተሰቡ 7 የሰው ህይወት አልፏል። በዛሬው ዕለትም የዚህ ሁኔታ ቀጥሎ በመዋሉ አመፁና ግርግሩ እንግዲህ ከቤተ ክርስቲያን የተነሳው አመፅና ግርግር ወደ ሁከትና ብጥብጥ በመነሳቱና በመቀየሩ በዛሬው ዕለትም በርካታ የንብረቶች ወድመዋል፣ ተሽከርካሪዎች ወድመዋል፣ የግለሰብ መኖሪያ ቤቶችም ወድመዋል። በእነዚህ ጉዳቶች ዛሬ ስናስተናግድ ነው የዋልነው። አሁን ላይ ያለበት ሁኔታ ያው ይህንን ለመመለስ ከፍተኛ ርብርብ እየተደረገበት ያለበት ሁኔታ ነው ያለው። አንደኛ ከጸጥታ ኃይሎች ስራ አንጻር፣ ሁለተኛ ደግሞ ከሃይማኖት አባቶች፣ ሀገር ሽማግሌዎች ጋራ እና ከወጣቶች ጋራ በመወያየት ሰላሙን ለመመለስ ጥረት እየተደረገ ያለበት ሁኔታ ነው ያለው። አሁን ምሽት አካባቢ ላይ የተወሰነ ለውጥ የመታየት ነገሮች ይታያሉ። ሆኖም ግን ሰፊ ስራ የሚጠይቀን መሆኑን ነው መግለጽ የምፈልገው።